ልጁ አይኑ፣ ልጁ አስታማሚው፣ ልጁ ምርኩዙ፣ ልጁ መጽናኛው፣ ልጁ ተስፋው እሷን ተስፋ እያረገ ነበር ሲያገግም የነበረው፣ ሲኖር የነበረው። አንድ እሷ ነበረች የቀረችው።
ከልጄም አልሆንኩ፣ ከሀብቴም አልሆንኩ፣ ከትዳሬም አልሆንኩ፣ ከቤተሰቤ አልሆንኩ።
ድራማ ነው የምትሉ ሰዎች ይሄ እውነት የሆነ ታሪክ ነው። ግቡና የንስር አይን የሚባል ቻናል ላይ ተመልከቱ፣ አድምጡ፣ እውነታችሁን ተቀበሉ። ህዝባችን ያለበትን ሁኔታ ተቀበሉ። ቀን በቀን በህዝባችን መካከል እየተሰራ ያለ ድራማ መሰል እውነታችንን እንቀበለው፣ እንጋፈጠው።
ካፒታል እንግዲህ 100 ሚሊዮኖች ውስጥ ነበርኩኝና።
ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች ጓደኞቼ፣ በያላችሁበት ሀገር በያላችሁበት ቦታና ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ ደግሞ ብቅ ብያለሁኝ። ዛሬ ባለፉት ጊዜያት ስለ ንስር አይን ያልኩት ነገር ነበረ፣ ማለት በሱ ላይ ተንተርሼ የተናገርኳቸው ነገሮች ነበሩና አሁንም ደግሞ ከዛው ጋር የተያያዘ ጉዳይ ላይ ነው መናገርም ማለትም የፈለግኩት። ማለት የንስር አይን በዊልቸር ላይ ተቀምጦ እንደነበረ ሁላችንም የምናውቀው ነው። በዊልቸር ላይ ተቀምጦ እንደነበረ፣ በሰዎች ተንኮልና ሴራ ችግር ደርሶበት እንደነበረ ያው የምናውቀው ታሪክ ሆኖ ሳለ የንስር አይንን ለ wheelchair ለ paralyzed ነት የዳረገው ሰው ማን ነው? ዋናው ሰው ማን ነው የሚለውን ንስር አይን ደርሶበታል። ይህም ሰው ደግሞ ማለት የአቶ ሰለሞን ወንድም ነው። የአቶ ሰለሞን ወንድም ነው የንስር አይንን paralyzed አድርጎት ያስቀመጠው። የአቶ ሰለሞን ወንድም ደግሞ የአቶ ሰለሞንን ንብረት፣ ሚስት፣ ጤናውንም ሀብቱንም ልጆቹንም ያለውን ነገር በሙሉ የዘረፈ ሰው ነው። ስለዚህ የንስር አይን paralyze ከመሆኑ በፊት ይህንን የአቶ ሰለሞንን ነገር ሰምቶ ስለነበረ በሱ ላይ ስራ ለመስራት ሲነሳ፣ ተነስቶ እየተንቀሳቀሰ ባለ ሰዓት እዚህ አሁን የዘከዘከው ጉድ ላይ እንዳይደረስ የአቶ ሰለሞን ወንድም አቶ ዮሴፍ የንስር አይንን በመርፌ አስወግቶ paralyzed አድርጎ እንዲቀመጥ አድርጎት ነበር። እግዚአብሔር ይመስገን የንስር አይን ከተቀመጠበት ድኖ ተነስቶ የዚህን ሰው የዚህን ጉዳይ መጨረሻ እያገባደደ እያጠናቀቀ ያለበት ሁኔታ ላይ ነው ያለውና የንስር አይን paralyzed የሆነበት ትልቁ ምክንያት ምንድን ነው? ይህንን አሁን እየዘከዘከ እያወጣ ያለውን የአቶ ሰለሞንን የድህነቱን፣ የጤናውን መዘረፍ፣ የሚስቱን፣ የልጆቹን፣ የልጁን የነበረውን ሁኔታ እንዳያወጣ እንዳይደርስበት ተብሎ ንስር አይንን ለማስወገድ የተደረገ የተሰራ ሴራ የንስር አይንን በዊልቸር ላይ አስቀምጦት ነበር። አሁን ግን ከዊልቸሩ ላይ ተነስቶ ድኖ ይህንን ጉድ ወደ ፍጻሜ እያደረሰው ነው ያለውና ዛሬ በዋናነት እንግዲህ የምንመለከተው ይህንን ነው ማለት ነው።
በድጋሚ አመሰግናለሁ። እስኪ ራስህን ከማስተዋወቅ ጀምርልኝ ወንድሜ።
እሺ፣ አመሰግናለሁ። እኔ ሰለሞን አለማየሁ ነኝ።
እሺ።
አንድ ወንድም ነበረኝ። እኚህ ወንድሜ ከኛ ጋር ነበር የሚኖረው። ጥሩ ለሱም የሚሆን ጥሩ ነገር ሳረግለት ነበረ ከጋለ እሱ ደግሞ ባለቤት ፍቺ ነው የምትፈልገው፣ ሀብት መካፈል ትፈልጋለች ብሎ ይነግረኝ ስለነበረ ወንድሜ ነው። አንድ ሆድ አብረን ወጥተናል፣ እሱ ይሻለኛል በሚል እሷ ብትሄድም ሌላ ባል አግብታ ቤቱን ልትወርሰኝ ትችላለች በሚል እኔም እሱ በቃ በእኔ ስም አድርገው ብሎ ሲለኝ በሰዓቱ
በጣም የሚገርመውና ደስ የሚለው ትልቁ ነገር ደግሞ የንስር አይን ከዚህ ከአቶ ሰለሞን ወንድም ከአቶ ዮሴፍ ጋርም ፊት ለፊት ተፋጧል። ፊት ለፊት ተገናኝቶ ባደረገውና በሰራው ስራ ዙሪያ አውርተዋል። ደስ የሚለው ነገር አሁን የአቶ ሰለሞን ወንድም አቶ ዮሴፍ በህግ ጥላ ስር ነው ያለው። ለህግ አሳልፎ ሰጥቶታል።
ስም ሳዞርለት በቃ እሱም የራቀኝና የጠፋ መጣ። እኔም የታመምኩኝ መጣው። ሐኪም ቤት መመላለስ ሆነ። ሐኪም ቤት ስሄድም በሽታ ይሄ ነው ሊለኝ ሐኪሙ አልቻለም። መድኃኒት ስጠኛል፣ ሕክምና አረጋለሁ፣ ግን ምንም አይሻለኝም። ስር የሰደደ ይሄዳል፣ እኔም ያመኛል። ቤት ቀረው በጣም ከፍተኛ እና ወንድሜንም እኔ ከዛ በኋላ አይቼውም አላቅም። በቃ አይመጣም፣ አይጠይቀኝም። አሁን ምንም እጄ ላይ የለም። ሌላው ቢቀር ሚላስ የሚቀመስ ራሱ ቤት ውስጥ ምንም ነገር የለም። ልጄም ራሱ በጣም
ስለዚህ ይህን ነገር ሆን ብሎ ነው አቀነባብሮ አንተና ባለቤትህ እንድትፋቱ ያደረገው። ሆን ብሎ ንብረትህን በጠቅላላ በሱ ስም እንድታዞር ያደረገው ነው።
አዎ፣ እጄ ላይም ብዙም ቅርስ የለኝ፣ ያለኝን ነገር ጨርሻለሁ። እጄ ላይም ምንም ገንዘብ የለኝም በአሁኑ ሰዓት።
ስለዚህ በቂ ሕክምና እያገኘ አይደለም ያለኸው፣ የሚያስፈልግህን እንክብካቤ እያገኘህ አይደለም ያለኸው። ያው እንደነገርከኝ ከሆነ አንተም ልጅህም ቤት ውስጥ በጣም እየተቸገራችሁ ነው። የምትበሉት እንኳን ቤት ውስጥ እስከ ማጣት ድረስ እየደረሳችሁ ነው። አሁን ግን ከዚህ በኋላ ከጎን ነው ያለሁት። ሕክምና በሚያስፈልግ መንገድ በጠቅላላ ሕክምናውን እንድታገኝ እረዳሃለሁ። ከዛ ውጭ ደግሞ የአንተን ጉዳዮች በጠቅላላ መቼም የተወሰኑ ሰነዶች ይኖራሉ ቤት ውስጥ አይደለ?
እንግዲህ አቶ ሰለሞን ከ3 አመት የአልጋ ቁራኛነት በብዙ እርዳታ ማለት የንስራይን ያው ከጎን ሆናለሁ ብሎት ነበር እና በሕክምናውም በሚያስፈልገው ሁሉ ሲረዳው ነበር። አሁን አቶ ሰለሞን ከአልጋው ላይ ተነስቶ እንግዲህ መንቀሳቀስ ጀምሮ ያለበት ሁኔታ ላይ ነው ያለው። በጣም ደስ የሚል ነው።
በፊት ላይ የነበረ ንብረት ነበረ። ከማጣት በፊት እንደው ካፒታል ምን ያህል ይደርስ ነበረ?
ካፒታል እንግዲህ 100 ሚሊዮኖች ውስጥ ነበርኩኝና በጣም ደግሞ ወደ ማደግ ደረጃ ላይ የነበረበት ሁኔታ ነበረ። ስራዎቹን በአግባቡ ይከናወኑ ነበር። ብዙ እቅዶችም ነበሩኝ። ወደፊት ጥሩ ነገር ለመስራት ፍላጎት ነበሩኝ። እኔ በተፈጥሮዬ ከሰው ጋር በተያያዘ የሚሰሩ ነገሮች ያስደስቱኛል። ሰው ያለው ቀርቶ ፈጣሪ ያለው ነው የሚሆነው። እኔም ያልኩት አልሆነልኝም። ብቻ ራሴንም በዚህ አይነት መንገድ አገኘዋለሁ ብዬ አስቤ አላቅም። እውነት ለመናገር ቃል የገባሁላቸው ሰዎች ነበሩ። እነሱ ራሱ መታመሜን ራሱ አያውቁም። ምን እንደሚሉኝ እንደው።
እንግዲህ ይህንን ሁሉ ሀብቱን በ100 ሚሊየን የሚቆጠረውን ሀብቱን በስሙ ካዞረ በኋላ ወንድሙን በሽተኛ አድርጎት ነው ካጠገቡ የጠፋው ማለት ነው። 3 አመት እና 4 አመት ሙሉ ሰውየው ከልጁ ጋር ብቻውን አልጋ ላይ ሲማቅቅ በህመም ሲደቅ ዞር ብሎ ወንድምየው አልተመለከተውም።
ነገሮችን ከዛ በኋላ ሳጣራ ነበረ። እንዲሁም ደግሞ ከኤደን ጋር ተገናኝተን አውርተን ነበር። ከአንተ ጋር በነበረችበት ጊዜ ወንድም ዮሴፍ ሊደፍራት ሞክሮ እንደነበረ ብቻም ሳይሆን እንደደፈራት
ምን?
እና ያው እሷም እያመነች ያለችው ሜላት የሱ ልጅ እንደሆነች፣ የዮሴፍ ልጅ እንደሆነች ነው።
ምን ምን?
አዎ፣ ሜላት የዮሴፍ ልጅ እንደሆነች።
ምንድን ነው የምትለኝ ወንድሜ?
ሰለሞን፣ ሰለሞን፣ ሶል፣ ሶል፣ ሰለሞን፣ ሰለሞን፣ ይኸውልህ ተረጋጋ። ሶል፣ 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 አንተ ሶል፣ አቶ ሰለሞን።
ምን በሞትኩ በሞትኩኝ፣ ምን አለ በሞትኩኝ፣ ብሞት ይሻለኝ ነበር፣ ብሞት ይሻለኝ ነበር። ልጄ፣ አንድ ልጄ፣ ልጄ።
በጣም የሚገርም እጅግ በጣም ደግሞ የሚያሳዝን ነገር ነው እና ይህን ሰውዬ ሳስብ በእውነት በምንድን ነው መካስ የሚቻለው? በምንድን ነው ይሄ ሰው ማገገም የሚችለው? እጅግ በጣም በአንድ ሰው ላይ፣ በአንድ ግለሰብ ላይ ይሄ ሁሉ በደል፣ ያውም በገዛ ወንድሙ የደረሰበት የጭካኔ በትር፣ እንዴ ነፍሱንም እኮ ነፍሱንም በቃ ማውጣት ስለማይችል፣ የሰውየው ነፍስ በእግዚአብሔር እጅ ስላለች ብቻ ነው እንጂ ነፍሱንም ነጥቆ የራሱ ማድረግ ቢችል የራሱን ማድረግ በቻለ ነበር። በጣም ነው የሚያሳዝነው። እንዴ እንደዚህ ይህን ያህል ዘቅጠናል እኛ፣ ይህን ያህል ወርደናል እኛ፣ ይህን ያህል ሕሊና ተሽጧል። ሕሊና በገንዘብ ተለውጧል። ሰው እግዚአብሔርን ባይፈራ፣ ሰውን እንኳን ባያፍር እኮ ሕሊናውን ለሕሊናው ይታዘዝ ይገዛ ነበረ። እዚህ ጋር ግን እግዚአብሔርን መፍራት የለም፣ ሰውንም ማፈር የለም፣ ወንድምንም መውደድ የለም፣ ሕሊናንም መስማት ማዳመጥ የለም። በቃ የመጨረሻ ውርደት፣ የመጨረሻ ዝቅጠት፣ የመጨረሻ ከእንስሳ እንኳን ያነሰ አመለካከት ያለው ሰው በጣም ነው የሚያሳዝነው። በእውነት በጣም ነው የሚያሳዝነው። ሰው ክቡር ሆኖ ተፈጥሮ ሳለ ግን እንዲህ ከእንስሳ እንኳን ወርዶ ሲታይና ሲገኝ ምንድን ነው የሚባለው? ምንድን ነው የሚደረገው? እሺ ይህ ሰውዬ ግን በምን ይካሳል? እኔ ልጁ ልጄ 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 እያለው
ሄደን እስኪ አይኔን እያየሽ ንገሪኝ። እውነት ልጄ የኔ ልጅ አይደለችም?
ምን ብዬ እንደምናገር አላውቅም።
እንዴት? ምን ማለት ነው? ምን ብዬ እንደምናገር አላውቅም ማለት ምን ማለት ነው? ልጄ የኔ ልጅ አይደለችም?
መጀመሪያ ተረጋጋ።
በልጄ እንዳትመጭብኝ፣ በልጄ እንዳትመጭ። ሌላ ሁሉም ነገር ሊቀር ይችላል። በልጄ ግን እንዳትመጭብኝ። ንገሪኝ።
ሰለሞን፣ ሰለሞን፣ ሰለሞን፣
ልጄን እንዴት አንድ ልጄን፣ አንድ ልጄን
ሰው ልነግራቸው እሺ።
አንድም ቀን እንዲህ አስቤ አላቅም። ለአንድም ቀን አስቤ አላቅም። ልጄን አጣለሁ ብዬ አስቤ አላቅም። ልጄ እኔ አይደለችም ብዬ አስቤ አላቅም። እኔ ሁሉ ነገር ቀርቶ እኔ ልጄ እንዴት ከልጄ እለያያለሁ? እንዴት ልጄ እኔ አትሆንም?
ሜላት ልጅህ አደለችም ተብሏል። የማናት ልጅ? የወንድምህ። የማናት ልጅ? የጠላትህ። የማናት ልጅ? የዘረፈህ ሰው፣ ጤናህን የዘረፈው፣ ንብረትህን የዘረፈው፣ ሚስትህን የዘረፈው፣ ኑሮህን የዘረፈው የእሱ ልጅ ናት ሜላት። ያንተ ልጅ አደለችም፣ ያሳደግካት ሜላት ልጅ አደለችም ተብሎ ተነግሮታል። እንዴት አያልቅስ? እንዴት አይንፈራፈር? እንዴት አይንሰቅሰቅ? እንዴት ልጁ አይኑ፣ ልጁ አስታማሚው፣ ልጁ ምርኩዙ፣ ልጁ መጽናኛው፣ ልጁ ተስፋው እሷን ተስፋ እያረገ ነበር ሲያገግም የነበረው፣ ሲኖር የነበረው። አንድ እሷ ነበረች የቀረችው። እሱ ከህመሙ እያገገመ ባለበት በመስተመጨረሻ ሰዓት ላይ ግን አንድ ልጁም የእርሱ አይደለችም። እንዴት አያልቅስ? እንዴት አያልቅስ? ልጁ ለእሱ መጽናኛው ነበረች። ሚስቱ ባትኖር፣ ሀብት ንብረቱ ባይኖር፣ ወንድሙ በዚህ መንገድ ቢከዳው፣ ጤናው ከሱ ቢሸሽ፣ ልጁ ግን ለእርሱ ምርኩዙ ነበረች፣ መጽናኛው ነበረች። አለኝ አለኝታዬ ናት የሚላት እሷ ነበረች። እንዲህ አይነት ነገር በማንም ላይ አይድረስ። በእውነት በማንም ላይ አይድረስ። ብር ይመጣል። ሰው ጤና ከሆነ ሰርቶ ያመጣዋል። ሚስትም ነገ ይገባል፣ ችግር የለውም ጤና ካለ ማለት ነው። ልጅ ግን ከባድ ነው። በጣም በእውነት በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር እኔ እንዴት እኔ አላቅም፣ በቃ አላቅም በእውነት። ይህንን አሁን ድራማ ነው እየሰሩ ያሉት፣ ድራማ ነው እያሉ በየቦታው እንትን የሚሉ፣ ድራማ ስለተለመደ ሀገራችን ላይ ብዙ መሰል ድራማዎች እየተሰሩ እሱን እያየን ስላደግን አሁን እውነታችን ጋር ስንደርስ፣ አሁን ህዝባችን ያለበት እውነት ጋር ስንደርስ ያንን አምኖ መቀበል አቃተን። በቃ ድራማ ነው እንላለን። እውነቱ አፍጦ አግጦ ፊት ለፊታችን ቆሞ እያየንና እየሰማን ድራማ ነው ላለመቀበል፣ በድራማ ነው ያደግነው፣ በውሸት ትርክት፣ በውሸት ታሪክ።
አደግንና ያ ድራማ ግን ነፍስ ዘርቶ አጥንት አድርጎ ስጋ ለብሶ እግር አውጥቶ በየበራችንና በየእጃችን ላይ እውነት ሆኖ ሲገባ ግን እውነታችንን መቀበል አቃተን። አገራችን፣ ህዝባችን ያለንበትን ሁኔታ መቀበል አቃተን። ድራማ ነው እያልን እንሄዳለን። አድምጡ፣ እውነታችሁን ተቀበሉ። ህዝባችን ያለበትን ሁኔታ ተቀበሉ። ቀን በቀን በህዝባችን መካከል እየተሰራ ያለ ድራማ መሰል እውነታችንን እንቀበለው፣ እንጋፈጠው። እውነት ነው። ሰው ጤናው ተሰርቆ፣ ትዳሩ ተሰርቆ፣ ንብረቱ ተዘርፎ፣ ልጁ ተነጥቆ እንዴት በህይወት ቆሞ መንቀሳቀስ ይችላል? እንዴት ነው? እንዴት ነው ቀጣዩ የዚህ ሰው ነገር እንዴት ነው? እግዚአብሔር ግን ህይወቱን አትርፎታል። እግዚአብሔር ቸር አምላክ አይደል? ታላቅ አምላክ አይደል? እንደገና በእግሮቹ ያቆመዋል። እሱን ጽናቱን ትዕግስቱን ይስጠው። እውነት በጣም የሚያሳዝን ነገር ነው። በጣም ከባድ ነገር ነው። ግን እያንዳንዳችን ህይወታችንንም ዙሪያችንንም ከነማን ጋር እንዳለን ልናይ፣ ልንመረምር፣ ልንመለከት፣ ልንጠነቀቅ ይገባል።
በሌላ ሰው እንደዚህ ብጎዳ ምንም አይመስለኝም ነበር። በራሴ፣ በባለቤቴ፣ በማምናት በወንድሜ